ሰላም ሰላም፣ ጤና ይስጥልን። ዘይኑ ዩቲዩብ የዘይኑ ቤተሰብ ወይ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ ተማም። ዘይኑ እጅግ በጣም ደስ ብሎታል። በምን ምክንያት ደስ እንዳለው አሁን ጠይቀዋለን። እየመጣ ነው። አረ ዘይኑ፣ አረ ዘይኑ እጅግ በጣም ደስ ብሎታል። ደስ ብሎኛል፣ ደስ ብሎኛል ነው ያለኝ። እስኪ እንጠይቀዋለን። ደስታውን ለቤተሰቦቹ ማካፈል አለበት። እንዴ ና ውረድ፣ ና ውረድ፣ ና ትጠየቃለህ። ስለ ደስታ የደስታህን ምንጭ እንዲያሳቀን ምናምን ነገር ትጠየቃለህ። ና ና በዛ ውረድ እስኪ። እኔ የምለው ዘይኑ ሲበላህ ሲበላህ ኮፈኗን ነው እንደምታከው? ና እስኪ፣ ና እስኪ። ወንድምየው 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 ልሰልመው ልሰልመው። በጣም እጅግ በጣም ደስ ብሎታል። ና ልሰልመው። አለን አለን፣ ሁሉ ሰላም፣ ሁሉ ተማም። በጣም ደስ ብሎሃልና ይሄንን ደስታህን ማለት ነው ቤተሰቦች ማወቅ አለባቸው፣ ምንጩን ማለት ነው። ፍልቅልቅ ብላል። እንኳን ደስ አለ ወንድሜ። እና ምንጩ ምንድን ነው እያሉ ነው ቤተሰቦች በጉጉት እየጠበቁ ነው። የዚህ የደስታህ ምንጭ።
ያው እንግዲህ ምን አለ መሰለህ፣ ከሀዘን በኋላ ደስታ ይመጣል የሚባል ነገር
ግድ ነው፣ ግድ ነው። ዋናው ትዕግስት
ስላለ አዎ። በተለይ አሁን የመጣሁበት ዋናው ምክንያት ምንድነው? አንተም የጠበከኝ ምንድነው? ኢቃማ ያላስተካከላችሁ ልጆች እንድታስተካክሉ ነው። መንግስት አሁን መንግስት አውፉ ብሏል። አሁን የዚህ ሀገር መንግስት ፈቅዷል። ኢቃማችሁን ጀድዱ ብሏል። በየትኛውም አጋጣሚ አሁን ሊያነሳው ስለሚችል እናንተ ጀድዱ እና እኔ ኢቃማዬን ጀድጃለሁ ነው የኔ ጥያቄ። ግን ብር አላወጣሁም ማለት አይደለም።
Okay።
ብዙ ብር አውጥቻለሁ። በዚህም ላይ ደግሞ እንደገና ኢቃማ ያልተጀደደ 5 ዓመት፣ 6 ዓመት፣ 4 ዓመት ያልተጀደደለት ሰው አለ። ያ ሰውዬ 4 ዓመት 5 ዓመት ያልተጀደደለት ሰውዬ አሁን ያንን ያልጀደደበት ምክንያት እንትን ብሎ መንግስት አሁን አውፉ ብሎ የሚከፍለው የመክተበል አመል የከፊል እያለ እያለ ግን ይቀጥላል። ያንን ግን የ5 ዓመት ለምሳሌ ካለበት የ4 ዓመቱን አውፍ ብሎታል መንግስት።
አሁን አንተ ቢያንስ በሪያል ስንት ሺህ ሪያል ጨርሶብሃል ኢቃማን ለማስተካከል?
እኔ I think ያን ብሎ ይሄን ብሎ እስከ 30 ምናምን ሺህ ጨርሶ።
30 ምናምን ሺህ ሪያል።
የ5 ዓመት እድሳት ነው። ሂሳቡን ስንሰራው ግን ስንት ይመጣል ብለህ ብትጠይቀኝ የ5 ዓመት ስንት ፈቅዶልኛል ማለት 9700፣ 9700፣ ሂሳቡን እየሰራሁት ነው።
ይሄ መንግስት የቀነሰልህ ማለት ነው።
48500 መንግስት ትቷል።
48,500 መንግስት ትቶልሃል።
ያም ሆኖ ግን
በጣም ደስ ይላል።
ለመክተበል አመል እሱ ይቅርታ ግን መክተበል አመል ነው ይሄ ትቶታል። የጀዋዛት ትከፍላለህ።
Okay።
የጀዋዛት ትከፍላለህ። የጀዋዛት የ5 ዓመት 650 650፣ የገራማ እንደገና ያለፈብህ 1000 ብር ትከፍላለህ። እንደገና ደግሞ ለከፊል የምከፍለው አለ የሚያስጨርስበት፣ እሱ ራሱ 6000 ይፈልጋል። የሙአሳውን የምከፍትበት 2000 ሪያል ይመጣል። እያለ እያለ እኔ ወደ 30 ሺህ ጨርሻለሁ ማለት ነው።
በጣም ደስ ይላል። አሁን ኢቃማህ normal ነው፣ ሁሉ ነገር ተስተካክሎ ሁሉ ነገር።
መኪናዬን ይዤ ምናምን አሁን ፏ እያልኩ ነው። ሌላ ምን ትፈልጋለህ?
በቃ
ከፊት መኪናያ በእኔ እጅ አልነበረም።
Okay።
በእኔ ስም አልነበረም። እንደገና ሩክሳው ምንተይ ነበር። ኢቃማው እንደገና እድሳት አልፎበት ነበር። ይሄ ሁሉ ተስተካክሎ ይኸው አሁን ፏ እያልኩ ነው።
በጣም ደስ የሚል ነው። በጣም ደስ የሚል ነው። እንግዲህ መልእክቱን ያው እንዳስተላለፈው ነው። በጣም ነው ደስ የሚለው። እዚህ ሀገር ላይ ህጋዊ ሆነህ እስከኖርክ ድረስ መብትህ ተጠብቆ ነው የምትኖረው። ማንም ሰው አይነካም። ሳውዲ አረቢያ እንደዚህ እንደዛ አድርጎ እንደዛ አድርጎ ነው። አሁን ዘይኑ ለብዙ ጊዜ ኢቃማው ተበላሽቶበት በጣም ተጨንቆ ነበረ። አሁን ጥሩ chance ተከፍቶ በዚህ የዚህ chance ተጠቃሚ ሆኗል። እና ሌሎቻችሁም ኢቃማችሁ ሙንተሂ የሆነ ዛሬ ነገ ሳትሉ ይሄ chance ሳያመልጣችሁ ብትጠቀሙበት በጣም አሪፍ ነው እንላለን። ዘይኑ የምር እኔ ላንተ በጣም ተደስቻለሁኝ።
አዎ ሁላችንም ደስተኛ ነን። ሁሉም ደስ የሰማው ሁሉ ደስተኛ ነው። እየጠየቀኝ ነው ሰው በብዛት ይጠይቀኛል። ግን ደግሞ ማስተካከል ከፊል ያላገኛችሁ ሰዎች፣ አሁንም ከፊል ያላገኛችሁ ሰዎች ጥሩ ከፊል ፈልጋችሁ ብነቅሉ ደስ ይለኛል። አልሆነ ከፊል ላይ ሳይሆን ጥሩ ከፊል ላይ ማለት ነገ ከነገ ወዲያ ኢቃማው እንትን እንዳይል አንድ አመት መቼም ሰው ሰርቶ 9000 ምናምን ብር መክፈል እዚህ ሀገር ላይ 24 ሰዓት ሰርተህ ደስ ይላል።
አዎ በጣም።
ህጋዊ ሆኖ መስራት በጣም ደስ ይላል። ሀገሩ እንደምታየው ኢትዮጵያ ቢሆን አንተ እንኳን 24 ሰዓት ልትወጣ አይደለም 12 ሰዓት ካለ በኋላ በዱላ ነው የሚሄድብህ። እዚህ ሀገር ግን 24 ሰዓት መስራት ትችላለህ።
በጣም ደስ በጣም አሪፍ።
እና መታደል ነው። በተለይ ኢቃማ ወላሂ ነው የምላችሁ፣ ጥሩ ከፊል ካጋጠመን ያው ስራ መስራት ይቻላል።
ይቻላል። ማንኛውንም ስራ።
አሁን በአሁኑ ሰዓት በጣም እየወደድኩት ነው። በኢትዮጵያዊነት ስታየው ከሰራህ፣ ባለጌ ካልሆንክ፣ ሐራሚ ካልሆንክ እዚህ ሀገር ላይ ይጠቀማል። እኛን ስማችን የሚያስጠፉን ሰዎች አሉ፣ አረቂ የሚሰሩ ሰዎች፣ እነዚህ ብዙ ሞኝ ይሄ ሐሺሽ ምናምን የሚሰሩ ሰዎች እነሱ ናቸው እንጂ እዚህ ሀገር አብዱ እስኪ አሁን አስበዋል። እቤት ተቀምጠሃል፣ ህጋዊ ነህ። ስራ ቦታ ሄደህ ስትመጣ ኢቃማ ነው የምታሳየው።
ልክ ነው፣ ልክ ነው።
እና ከሐራሚም የለም ማለት አይደለም፣ አለ። ያንን ግን መጠንቀቅ ያስፈልጋል። እና ይሄን ይመስላል አብዱላለው። በጣም ነው የማመሰግነው። ያው እኔ ባልኩት አይደለም ደግሞ ኢቃማ የተስተካከለው እኔ ብዬ አይደለም፣ እሱ ፈጣሪ አላህ ብሎ ነው የተስተካከለው።
አዎ።
5 ዓመትም ስቀመጥ እሱ ብሎ ነው እንጂ በእኔ ብልሃትና በእኔ ብስለት አይደለም። በእኔ ማለት በእኔ እንትን ምናምን የሚል ሰው አለ። አሁን አይደለም፣ በእኛ አይደለም፣ እሱ ፈጣሪ ሲጨመርበት ነው።
ፈጣሪ ሲጨመርበት ነው ማለት ግን አንተ የበኩልህን ግን አንተ ይሄን ኢቃማ ለማስተካከል ያንተ ትልቅ አስተዋጽኦ አለ። ማለት አንተ ካልጣርክ ፈጣሪ ያስተካክለዋል ብለህ ቁጭ ብትል አይስተካከልም ነበር። ስለዚህ ያው ልፋትህን ድካምህን ውጤት ላይ ደርሰህ በማየቴ በጣም ደስ ብሎኛል።
አልሐምዱሊላህ እኔም ደስ ብሎኛል።
ሌላ አዲስ ነገር ደስታ ምናምን ምን አለ? ምን ያስደስት? አገባህ እንዴ?
አለኝ።
አለ?
ሁለተኛ ማለት ነው።
በጣም ደስ ይላል።
አታነካካኝ።
አይዞ አይዞ፣ ምንም መነካካት የለም። ያው ሳውዲ አረቢያ ሁለተኛ ሚስት ታገባላችሁ የሚባል ነገር ያሙናል ያሙናል።
አዎ፣ እኛ ባለኢቃማዎች በተለይ አሁን ደግሞ አረብ ሀገር ላይ ፋሽን ያለው ምንድነው? ሁለተኛ ነው። ሁለት ሚስት ሁለት ብር ሳይኖረን ሁለት ሚስት እንመኛለን የሚባል ነገር አለ።
ፋሽን
ግን ያኔ ወንዶችን መንካት አይደለም፣ ያግቡ። ምን ችግር አለ? ሁለት ምን ችግር አለ? እስከ አራት ይፈቀዳል አይደል?
አዎ ይፈቀዳል።
አቅም ያለው ሰው ያግባ። ሚስቱን እቺ እያለች እንዲያስቀይማት አድርጎ ያግባ። እሱም ችግር የለውም። በዚህ ጉዳይ ላይ እኔ ትንሽ እውቀቱን ማነስ ስለሚለኝ አትንካኝ። ግን እንደ ሙስሊም እንደመሆኔ ያካትተኛልና አራት እንትን እንደሚል አዎ።
እንደሚፈቀድ ታውቃለህ።
ግን
አይ እኛ የሙስሊም ወንዶች መጀመሪያ ያው ሌላውን ነገር ከማወቃችን በፊት እችን ሱና ሁላችንም ነው የምናውቃትና።
እና እንደዛ ስለሆነ ለማንኛውም ቤተሰቦቼ ያው እስኪ like አድርጉ። እናንተም ያላረጋችሁ፣ subscribe ያላረጋችሁ ካሁን በኋላ ቪዲዮ እንሰራለን ብዬ የሚል ግምት አለኝ። በየትኛውም ቦታ እየሄድን እንሰራለን። ለመስራትም እንትን የምትሉ ልጆች አብሽሩ፣ እንቀላቀላለን። በጅዳ ላይ ያለ የአዲስ የከፈተም አዲስም የሚከፍት እንገናኛለን የሚል ግምት አለኝ። የመስራቱ በጣም ፍላጎት ይጨምሯል። አሁን አሁን እንሰራለን የሚል ግምት አለኝ።
አሪፍ ነው፣ ደስ ይላል።
እና ይሄን ይመስላል። አብዱ ሌላ ምን ትለኛለህ?
ያው እኔ ሌላ ምንም የምልህ ነገር የለም። በጣም አሪፍ ነው፣ ደስ ይላል። ያው መኪናህን በስምህ አዙረሃል? አሁን?
አዎ እንዴ።
በቃ በጣም አሪፍ ነው።
ምን ያዞራል አሁን? ምንም ያዞር። አሁን እንግዲህ ጉዞ ወደ ኢትዮጵያ እንግዲህ አመትን ፈጀ 6 ወር ኢጃዛችን ወደ ኢትዮጵያ ነው።
እረፍት ልትሄድ ነው?
አዎ እረፍት።
ደስ ይላል፣ በጣም ደስ ይላል።
እንሄዳለን የሚል ግምት አለን። ገና ነው እንግዲህ ፈጣሪ ሲጨምርበት ነው።
ኧረ አሁንማ ምን ቀረ? ኢቃማ ከተስተካከለ በቃ ቤተሰብ ጠይቀ ምናምን ነገር መምጣት ግድ ነው። በጣም ደስ ይላል። እንግዲህ የዘይኑ ቤተሰቦች ዛሬ ይሄን ይመስላል። ዘይኑ ፍክት ብሏል፣ ፏ ብሏል። እኔን አሁን ደግሞ ምን የት ወስዶ ምን እንደሚጋብዘኝ በምን ፈታ እንደሚያደርገኝ ባላቅም፣ ያው ግን ሸክሉን ሳየው በቃ ሊለቅብኝ ያሰበው ነገር አለ።
የፈለግከው ይታረዳል፣ ይታረዳል ብትል እራሱ ይታረዳል።
በጣም እኔ ራሱ በጣም ለሱ በጣም ደስ ብሎኛል። አንድ ቀን በሆነች አጋጣሚ የሆነ ቅጽበት ተይዞ ባይሄድ ብዬ እሰጋ ነበረ። ምንም አይነት በቃ በምንም አይነት ምክንያት አይለቀቅም ነበር ተይዞ ቢሆን። በጣም ብዙ ይሄንን chance ያላገኙ ልጆች ተይዘው እንደሱ ኢቃማቸው ሙንተሂ ሆኖ ተይዘው ሀገር የገቡ ልጆች አሉ። እሱ ግን ይሄ የዚህ chance ተጠቃሚ ሆኗል እና እጅግ በጣም ደስ ብሎኛል። እና ሁላችሁም
ተሳተፉ።
ተሳተፉበት። ይሄን ሁላችሁም ኢቃማችሁ የተበላሸ ሁሉ ኢቃማችሁን አስተካክሉ።
አዎ ለምን ምን አለ መሰለህ በእስር ቤት መሄዱ ራሱ ማለት ሰብአዊ የሚባል ነገር አለ፣ ህሊና የሚባል ነገር አለ።
በጣም ከባድ ነው።
እንደገና ቤተሰብ ገዝቶ ነው የላከን ከኢትዮጵያ። ሁላችንም ቢሆን ከዚህም ከገዝቶ ቢሄድም ሰርተን ብትሄድ ጊዜ የሚባል ነገር አለ። ጊዜ በጣም ጊዜያችን ሲሄድ መጠቀም አለብን። እንደዛ ስለሆነ በተለይ ባለ ኢቃማ በተለይ በተለይ ህጋዊ ሆኖ ሰውዬው 2000 ሪያል ቢሰራ በሆነ ምን ይፈልጋል? በቂ ነው።
አዎ ግድ ነው።
እና ኢቃማ እያለው አሚል ኢቃማ በተለይ አሚል ኢቃማን ያበላሸ ሰው በህይወቱ ላይ እንዲቀልድ ነው።
በጣም።
እና ይሄ chance መጥቷል። 10ም ሺህ ሆነ 20ም ሺህ ጀድዶ ማስተካከል ይላላለሁ። እንግዲህ የዛሬው ይህን ይበቃን ይመስለኛል። በሌላ ቪዲዮ ተመልሰን እንገናኛለን። ቤተሰቦቼ ሰላም ሁኑልኝ። ያው ሰላም ያገናኘን። በሌላ ቪዲዮ ተመልሰን እስከምንገናኝ ሰላማችሁ ይብዛልኝ ይላሉ።
እኔም በሰላማችሁ ብዝት ይበላለሁ። ዘይኑ እንግዲህ ዛሬ ደስተኛ ነው። እስኪ እኔም አብሬው ዛሬ ዞር ዞር ልል ነው እና ሁላችሁም ቤተሰቦች ምችት ድልት ይበላችሁ።